ሰላም ጤና ይስጥልን። ውድና የተከበራችሁ የቻናሌ ቤተሰቦች ሁላችሁንም ሰላም ብያለሁ። እንዴት አላችሁ? ደህና ናችሁ ወይ? እኔ እግዚአብሔር ይመስገን በጣም ሰላም ነኝ። እንግዲህ መግቢያው ላይ እንዳያችሁት ቪዲዮውን ፊት ለፊት ያው በ silent አድርጌዋለሁ ማለት ነው። ስለ ዳጊ ነው የመጣሁት ማለት ነው። ዳጊ ምን ምን ገጠመው፣ ምን ሆነ ለሚለው እንግዲህ ዳጊ ትልቅ prank ተደርጓል ማለት ነው። ዳጊ በትልቁ prank ተደርጓል። ዳጊ እንደምታዩት ልጅቷ በባለፈው ከእሷ ጋር ነበረ ቪዲዮ የሰራው prank ያደረጋቸው ውብዬንና ናሆንም ማለት ነው። ዛሬ ደግሞ ውብዬና ልጅቷ ተመካክረው ምን እንዳደረጉት ሊያለቅስ በሩጫ የሄደበት ያበደ prank ማለት ነው። እንዴት እንዳሳቀኝ ልነግራቸው አልችልም። ለማንኛውም ወዳችሁና ፈቅዳችሁ ስለምትከታተሉ አመሰግናለሁ። Like እንዲሁም share እያደረጋችሁ ለምታበረታቱኝ ሁሉ እጅግ የላቀ ነው ምስጋናዬ። እንግዲህ ዳጊ እዚህ ላይ እና ግድ ትቀበላታለህ ያደረገችው ዳጊን ማን ነው? ዳጊንና እንትና ነው prank ያደረገቻቸው ውብዬና ልጅቷ ተመካክረው ማለት ነው። ልጅቷ በባለፈው ጸጉርሽ ሽታው ሲያምር ምኑ ሲያምር ብለኸኝ ነው እንትን ያልከው፣ ከቤተሰቦቼ ጋር ለያይተኸኛል። አሁን ካንተ ጋር ነው የምኖረው፣ በቃ አግባኝ ስትለው ይኸው እዚህ ጋር አኩርፎ በሩጫ ይሄዳል። ወንድሙ ከኋላ ና ተመለስ እያለ ይዘዋል ያለ ልጅቷ ይሄው እዚህ ጋር እኔ እዚህ ጋር ሳይ በሳቅ ነው የሞትኩት ማለት ነው። ልጅቷ በሩጫ ና ትቀበለኛለህ፣ ቤተሰቦች አስወጥተውኛል። እንዴት ነው እኔ እንዴት ነው ከአንተ ጋር እንትን የምለው? ቤት ተከራይተሽ ኑሪ። እኔ እኮ ገና ለቪዲዮ ነው ለቪዲዮ ብዬ ነው እኮ አንቺን ያመጣሁሽ በባለፈው። ስለዚህ እኔ በቃ ከአንቺ ጋር እንትን አይደለም እንዴ ሌላ ሰው አግቢ። እንደው በሳቅ ነው ካያችሁት ማለት ነው። በሳቅ ነው የገደለኝ እና ግዴታ ተጨፈኑ prank ነው ብላ ይዛቸው መጣች። ልጅቷን ፊት ለፊት አደረገች። በኋላ ላይ ሲገለጥ ደንግጠው ቁጭ ነው ያሉት። ይኸው እንደምታዩት ቪዲዮውን ማለት ነው። በጣም ነው ያሳቁኝ፣ ዘና ነው ያደረጉኝ ማለት ነው የምር። እዚህ ጋር እንግዲህ ተዘጋጂ እሷ እና እሷ ተመካክረው ነው በቃ ታገባኛለህ፣ ቤተሰቦቼ አባረውኛል፣ በባለፈው በሰራ ነው prank ሂጂ ውጭ በቃ የሆነ ከሆነ እዛው አግቢ ብለውኛል፣ ስለዚህ ትቀበለኛለህ ስትለው በቃ ደንግጦ እዚህ ጋ እንትና ዳጊ ማለት ነው። እዚህ ጋ ሲገለጥ ደንግጦ ነው የሚሄደው ማለት ነው። እንደምታዩት እዚህ ጋ አሁን ተገለጠ ማለት ነው ዳጊ። አሁን የኛው በሳቅ ነው የሞተው። አሁን ዳጊ ሲገለጥ ደንግጦ ነው ቁጭ የሚለው ይሄው ሲሮጥ ማለት ነው። ከዛ ፍሮ እየሮጠ ይሄዳል። እና እዚህ ጋር እንደምታዩት ማለት ነው ግዴታ ታገባለህ፣ ሂድ ፎቶ ትነሳለህ፣ ያዛት እጇን በቃ ያዛትና ፎቶ ትነሳለህ ብለው እዚህ ጋር እየጎተቱት ነው ያሉት ውቢና ወንድሙ ማለት ነው። ከዛ እንዴት አንተ ፈቀድክ እንደዚህ እንዴት በቃ ልጅቷ እንዴት መባረር መውደቅ አለባት ሲሄድ ታለቅሳለች ማለት ነው። ከዛ እዚህ ጋር እናቴ ድረስ እያለ በቃ እኔ እኮ 17 አመቴ ነው እንዴ እኔ እኮ እንደዛ ቪዲዮ ለቪዲዮ ብዬ ነው እንደዛ ያልኩሽ እንዴ ማን በለኝ አለህ በቪዲዮ ፀጉርሽ ሽታው እንትን ይላል የኔ ፍቅር እያልከኝ እንትን ካልከኝ በኋላ ቤተሰቦች ቪዲዮውን አይተውት በቃ አሁን ውጭ ብለው ላገባህ ነው ቬሎውን ለብሼ የመጣሁ ስለዚህ አሁን ታገባኛለህ ብላ ትጠይቀዋለች። እሱ ደግሞ እኔ እኮ 17 አመቴ ነው እኔ ሙጫ ነኝ ገና እኔ ቤት ተከራይተሽ ኑሪያ ብሎ እና ግዴታ እንትን በላት በቃ ልጅቷ እንትን በላት ቬሎዋ እንደዚህ እንትን እያለኝ ነው እና ያዛትና ፎቶ ተነሱ በአንድ ስትለው እሱ ደግሞ አይቻልም፣ በፍጹም አልችልም፣ አልፈልግም ብሎ በጣም እንትን ይላል ማለት ነው። በጣም ነው ያዝናኑኝ ማለት ነው። ለማንኛውም ልጅቷ ደግሞ በጣም ደስ የምትል ማለት ነው። ያው ልጁ ምን ብሎ ና ፎቶ ተነሳ ከጎኗ ሁነክ እየተባለ ብዙ ብዙ እንትን ሲል በሩጫ ነው መጨረሻ ላይ የነካው ማለት ነው። እኔ ማን ነው ለ prank ነው በቃ መጨረሻ ላይ ሊያለቅስ ነበረ ማለት ነው። ታገባለህ በቃ ልጅቷ መባረር አለባት ወይስ ምን እንትን ማለት አለባት ሲባል መጨረሻ ላይ ግን ያው ነገሩት። እኔ በዚህ አቅሜ እኔ እኮ ገና ተማሪ ነኝ፣ ገና ሙጫ ነኝ፣ 17 አመቴ ነው። እንዴት ነው እኔ ማገባት? እንዴት ነው እኔ ሌላ ሰው ቤት ተከራይታ አስወጣችኝ እኮ እናቴ ስትለው፣ አይ ሌላ ቤት ሂጂ ተከራይ፣ እኔ አልችልም፣ እኔ እኮ ገና ሙጫ ነኝ ብሎ በሩጫ እናቴ ድረስ ያለው part ላይ ነው በጣም የሚያስቀው ማለት ነው። እና ዳጊ በጣም ነው ያዝናናል። በባለፈው ግን እነንትና ሁሉ prank ነበር ያረጋቸው ማለት ነው። ነው ብዬ ቤት ገብተው ካያችኋት ቪዲዮውን ምን እንዳለ፣ ፀጉርሽ በጣም ሽታው እንዴ ከእኔና ከወንድሜ ስትለው ራሱ ሽማግሌውን ላክ ስትለው በቃ እኔ እንዴ ኧረ አንቺ ቆንጆ ነሽ ውብዬ ራሱ ደንግጣ በጣም ብዙ ነገር በቃ ደነገጠች ማለት ነው። እንዴ የሚለው እንዴት ነው? መቼ ነው ያገኘሃት? መቼ ተዋወቅካት? ከአራተኛ ክፍል ከስድስተኛ ክፍል ጀምረን ነው ሲል ዛሬ ደግሞ በተራቸው prank አደረጉት ማለት ነው። አረጉትና ሊያለቅስ እናቴ ድረሽ ምን ነው አለ ማለት ነው። እና ዘና ያደረገ ቪዲዮ ነው። ግዴታን አብረሃት ቁመህ ፎቶ ተነሳሷ እንዴት ታለቅሳለች? ቤተሰብ አባሯታል። ከአንተ ጋር ቪዲዮ ሰርታ በቃ እዛው አግቢ ብለው አስወጧ ሲል እኔ ለቀልድ እኮ ነው በቃ እንዴት ነው እኔ እኮ ለቪዲዮ ብቻ ነው የተጠቀምኩት ቪዲዮ ነው ምን ብዬ ነው አሁን እኔ ህፃን ነኝ ብሎ እየሮጠ ሄደ ማለት ነው። እናንትና ሁሉ ነው ሙቪ ሁሉ በጣም የሳቁበት part ማለት ነው። በጣም ነው ያሳቀኝ። እሱ ደግሞ አሯሯታዩ ማለት ነው። እናቴ ድረስልኝ እያለ የሮጠው part ላይ ብታይ በሳቅ ነው የሚሞተው ማለት ነው። ያው ድምፁን ያላስገባሁት ጥሩ ስላልሆነ ነው ማለት ነው። ያው እንግዲህ በጣም ነው ስላዝናኑኝ እየመጣሁት ማለት ነው። ስለዚህ የአሁን ዛሬ የሰሩት በጣም ነው እንትን ያለው። እስከ ዛሬ እንኳን በ comment ነበረ እናንተ እንደዚህ እየሰራችሁ ተብለው ብዙ ነገር ሲሰሯቸው ነበር። ዛሬ ግን የሚያስቅ ነገር ይዘው መጥተው ያዝናኑት ማለት ነው። ልጁም ዳጊ ራሱ በጣም እንትን ያለበት ያሳቀን part ነው ማለት ነው። ለማንኛውም እዚህ ጋር እንደምታዩት ናትን ያዛት እጇን እና በቃ ፎቶ አብረሃት ትነሳለህ፣ ይዘህ ግባ። እሷ ተባራ መታ አንተ እንዴት ነው እንትን የምትለው? እሺ ስሙ አንተ ከእሷ ጋር እንዴት ነው እንትን የምትለው ትተሃት የምትሄደው? ቤተሰብ እኮ አባሯታል ሲባል እንዴ ያለቀሰ ሴት ልጅ ናት። ስለዚህ ለምን ነው ትተሃት የምትሄደው ስትለው ውብዬ ወንድሙ ማለት ነው። እሱ ደግሞ አልፈልግም እናቴ ድረስ ያዛት እጇን ሲሉት እሷ ደግሞ እንዴ እኔ እኮ እወድሃለሁ ና ተንበርከክ ተንበርከክላት ሲባል እዚህ ጋር part ላይ ነው በሩጫ የሄደው እናቴ ድረሽ ያለው ማለት ነው። እና በጣም ነው ያዝናኑኝ ማለት ነው። ለማንኛውም እናንተም ዘና በሉበት። ያው የድምፁ ስላልገባ እንጂ ያዝናኑኝ part ይሄ ነው ማለት ነው። እና ግዴታ እኔ እኮ እወድሃለሁ እቀፈኝ ትለዋለች። እሱ በእጁም አይነካት፣ እሷ ግን ተጠግታ ቀፈኝ ይሄው ብላ ጥግት ስትልለት ጭራሽ እሱ እኔ እኮ ሕፃን ነኝ 17 ዓመቴ ነው እያለ ይነግራታል። እውነት መስሎ ሊያለቅስ ነበር የምር እየሮጠ የሄደበት እዚህ ላይ እኔ እንዴት ነው አንቺ ጋር አናግራት እንኳን ራሱ ጥሩ መልስ ስጣት ሲባል በጣም እንትን ያለበት part ማለት ነው። እኔ ገና 17 ዓመቴ ነው እያለ ነው እዚህ ጋር ተማሪ ነኝ እኔ ለቪዲዮ ነው ያመጣሁሽ። በባለፈው ለምንድን ነው ፀጉርሽ ሲያምር ቆንጆ ነሽ እያልክ ያልከኝ ታዲያ አሁን ካልወደድከኝ ብላ እንደዚህ ስትለዋለች እሷ ደግሞ ማለት ነው። አሁን እሱ ደግሞ በዚህ ሰዓት ና ፎቶ ግዴታ ትነሳላችሁ ተብሎ መጨረሻ ላይ ተነገረ ማለት ነው። ሮጦ የሄዶ ከዛ ተመቶ ሮጦ ነው የሄደው። በቃ እውነት መስሎት ሊያለቅስ ነበረ። እኔ እኮ ለቪዲዮ ለመስሪያ ነው እንጂ እኔ ላገባሽ ወይም ላፈቅርሽ አይደለም። ገና ሕፃን ነኝ፣ ገና ተማሪ ነኝ። ቤት ተከራይተሽ ኑሪ አንቺ ለብቻሽ አላት። ቤተሰቦቼ ከቤት አባረውኛል፣ ስለዚህ ታገባኛለህ። ለምን በባለፈው እንደዚህ አልከኝ ስትለው አሁን እሱ በዚህ ጋር ይሮጣል። ከዚህ ወንድሙ ደግሞ መልስ ስጣት እንጂ ለምን ብሎ ይዞት ግዴታ እንትን ሲለው እሷ ደግሞ እወድሃለሁኝ ግዴታ ታገባኛለህ ትለዋለች ማለት ነው። ውብዬ ራሱ በጣም ያሳቆኝ part ማለት ነው እዚህ ጋ ነው። እውነት ውብዬ እና እሷ ሰርተውላት ማለት ነው እንግዲህ አግባኝ እኔ ወድጄሃለሁ ብዬ ስጠይቀው እንዴት ነው እንትን የሚል ብላ እሷ ደግሞ የውሸቷን አለቀሰች እኮ ራሱ ማለት ነው። ትቷ ሲሄድ አለቀሰች ማለት ነው። መጨረሻ ላይ ግን ያው prank ሆነው ማለት ነው። ልጁ እውነት መስሎት ነበረ የምር እናቴ ድረስ ነው ያለው። እንደው እየሮጠ ሄዶ እናቴ ድረስልኝ፣ አንተ ግን ታላቅ ወንድሜ እንዴት ነው ይሄን ነው እኔን እንትን የምትለኝ አግባ ብለህ የምትለኝ እንዴት ነው የምመክረኝ ነበር ብሎ ወንድም ታላቅ ወንድሙን እንትን ሲል ነበር ማለት ነው። ታላቅ ወንድም መከታ የሚባለው ስለሱ አይታ ገባታል እንደዚህ ኩና መታ ክብር ይኖርሃል አለ። የዚህ ጊዜ ሩጦ ይሄዳል። እኔ በምን ላስተዳድር ነው? እኔ ገና ህፃን ማን ነው እንትን የሚል ስለሷ ደግሞ በቃ እኔ ወድጄሃለሁኝ ምንም ዋናው ፍቅር ነው እንጂ ምንም አይኖረን ትለዋለች እሷ ማለት ነው። እና እዚህ ጋር ደግሞ ያው ተነገረ ፎቶ ጠጋ በለኝ ፎቶ እንነሳ ትለዋለች። ያዛት እጁን እንኳን ሲባል በእጇንም አልነካት ራሱ ማለት ነው። እዚህ ጋር እሷ ናት በቃ እንትን የምትለው እሱ ግን ጥግት ስትለው ራሱ እንትን ያለበት ጊዜ ነበረ ማለት ነው። ለማንኛውም ዘና ነው ያደረጉኝ። ይህን ይመስላል ማለት ነው። ቪዲዮ በጣም ስላሳቀኝ ነው። እናንተም ዘና በሉበት የዳጊን prank ማለት ነው። ያው እዚህ ጋር ተነግሮ እንትን ካለ በኋላ ነው እንዴ ፎቶ እንነሳ ለእንትኑ ብሎ ፎቶ ሲነሱ ምናምን እዚህ ጋር ማለት ነው። እና በጣም ያዝናናኝ ቪዲዮ ማለት ነው የሰሩት prank ይህን ይመስላል። ለማንኛውም ለነበረንም ቆይታ አመሰግናለሁኝ። ያው እናንተም ዘና ፈታ በሉበት ማለት ነው። እንግዲህ በዚህ አይነት ደረጃ እነሱም መጥተው አዝናንተውኛል። ያው እኔ በእርግጥ ብዙም አልከተላቸው፣ ግን የባለፈውን በቃ ሳዩ የዳጊን ሩጫ እናቴ ድረስ ብሎ የሩጫውን ሳይ ነው በቃ እስከ መጨረሻው ቁጭ ብዬ የተከታተልኳቸው ማለት ነው። ለማንኛውም ይሄን ይመስል ነበረ። ለነበረን ቆይታ ከልብ አመሰግናለሁ። ከምንም በላይ ሰላም ለሀገራችን፣ ሰላም ለሕዝባችን፣ ሰላም ከሁሉም በላይ ቀዳሚ ነውና ሰላምን ያምጣልን ማለት ነው። ለነበረን ቆይታ አመሰግናለሁ። ባላችሁበት ሰላማችሁ ይብዛ። Bye bye። መልካም ጊዜ። በቀጣይ ፕሮግራም እስከምንገናኝ ደህና ሁኑ። መልካም ጊዜ።